ጫት አፊና እሱን ውሃውን እየጠጣሽ ስትዘይ ምናምን ይወጣል፣ ገና ስለሆነ ይወጣል፣ በደምም በምንም አድርጎ ይወጣል፣ አትጨነቂ ምናምን አላት።
ያው እንግዲህ እግዚአብሔር ነው የሚሰጥም የሚነሳም እግዚአብሔር ነው። ከእግዚአብሔር ጋር አትካሰሽ።
ኦርቶዶክስ ስትሆኚ በእኛ እምነት ዋናው ግብሽ መንግስተ ሰማያትን መውረስ ነው።
በቤተ ክርስቲያናችን እንደው በቤተ ክርስቲያናችን አይደለም እንደዚሁ በባህላችን ራሱ ጽንስ ማቋረጥ በጣም ትልቅ ኃጢአት ነው።
ከዛ እንግዲህ እኛ ከመውጣታችን በፊት ከእንግዲህ ልጁ ጋር መድኃኒቱ ለብቻ ወጣ፣ የዋጠቻቸው ኪኒኒዎቹ ምናምን ለብቻ ቁጥር ብለው ለብቻ ከእንግዲህ ልጁ ጋር ወጣ ማለት ነው። ሊቀ መላኩ ቅዱስ ሚካኤል ገና በእናታችን ማህፀን ሳለን ያደረገልንን ልንገራችሁ። ጽንሱን አልፈለገችውም ነበር።
ቅዱስ ሚካኤል ምን ያህል ትሁት አባታችን ትሁት መልአክ እንደሆነ እውነት የተረዳውበት ነው። እግዚአብሔር አምላክ የተመሰገነ ይሁን።
ምንድን ነው የሰጧት? በአንዴ ይሄ 60 ጥንንጦቹ ኪኒኒዎች አሉ፣ ጥንንጥ ኪኒኒዎች color አላቸው ምናምን ነገር እና እነሱም በአንዴ 60 ፍሬ ውሰጅ ይሏታል።
እንደው ከኢዮብ በላይ የተፈተነ ማንም አለ ብዬ አላስብም። አይደለ? ልጆቹን አጥቷል፣ ሚስቱን አጥቷል፣ ሀብት ንብረቱን አጥቷል።
ምርመራ አድርገውላት ምናምን መንታ እንዳረገዘች እዛው ይነግሯታል። እናትና አባትሽን ደግሞ ከማጣት በላይ ምድር ላይ መቼስ በጣም painful የሆነ ነገር የለም።
በኦርቶዶክስ እምነት ተከታይ ነው እና ያለ social media ላይ አይደለ የፕሮቴስታንት መዝሙር የሚያዳምጡ፣ ከዛ ለምንድን ነው የምታዳምጡት ስትያቸው እንዴ ምን ችግር አለው ምንም እኮ አይደለም ይላሉ።
በህልሟ ምን ታያለች? እዛ የካ ሚካኤል አውደ ምሕረቱ ላይ የመላእክት ሁሉ አለቃ ሊቀ መላኩ ቅዱስ ሚካኤል ሺ በክንፉ ሺ በአክናፉ ስለተደረገላችሁ ነገር በሙሉ አመስግኑት እየተባለ እልል እየተባለ ምስክርነቶች ሲሰጡ በህልሟ ታያለች። እንዴት ነው ወደ ዱርይነት ልበለው መቼስ ለምን ይዋሻል? ወደዛ ምናምን ትወጫለሽ፣ ሰዎች እንትን ትያለሽ።
ይሄ የሆነው ለህዳር ሚካኤል ለ12 11 ዜማ ላይ ነው።
ልክ ቤት እንደደረሰች እንግዲህ ሙሉ ለሙሉ እግሯ ጤነኛ ነው የሆነው።
ሰላም ጤና ይስጥልን። ወደ ኢቲአርቲ ሚዲያ ቤተሰቦቻችን እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር ይመስገን እኛ ጋር ሁሉ ሰላም ነው። እንግዲህ ሰዓታችንን ጠብቀን የወጣቶችን ሕይወት የሚዳስሰውን ዝግጅታችንን ወደ እናንተ ይዘን መጥተናል ማለት ነው። ዛሬም አንድ ባለ ታሪክ አለን። ባለ ታሪካችን ምንድን ነው የምትነግረን፣ ምንድን ነው የምታስተምረን የሚለውን ከአፍታ ደቂቃ በኋላ ስንመለስ የምንመለከተው ይሆናል። ቆይታችሁን ኢቲአርቲ ሚዲያ ላይ አድርጉ። ተመልሰናል ተመልካቾቻችን። እንግዲህ ከዛሬዋ እንግዳችን በጣም ብዙ ነገር እንደምንማር እንደምናተርፍ በጣም እርግጠኛ ነኝ፣ እኔም እናንተ ማለት ነው። አሁንም እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆይሽ።
እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን ሁሉ ሰላም በመጀመሪያ ስለመጣሽ በጣም አመሰግናለሁ።
ሰላም ነው እግዚአብሔር ይመስገን።
ጥሪዬን አክብረሽ ስለመጣሽ በጣም አመሰግናለሁ።
እሺ እግዚአብሔር ያክብርልኝ።
ወደ ጭውውታችን ከመግባታችን በፊት እስቲ ራስሽን አስታውቂ ለተመልካቾች።
እሺ ስሜ ማርታ አያሌው ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ነው። እንግዲህ ከተወለድኩ እስካሁን ድረስ የኦርቶዶክስ እምነት ተከታይ ነኝ።
እንኳን ሙሽ ሰራተኛ ነሽ ወይስ ተማሪ ነሽ?
በቅርብ ነው graduate ያደረኩት ጥቅምት አካባቢ።
እና እንዴት ነው ስራ ፍለጋ አላደከመሽ ወይስ አልጀመርሽም ገና?
ገና እስኪ የራሴን ስራ ነው እኔ ለመስራት እቅድ ያለ።
Okay፣ በጣም ቆንጆ። እሱማ ከአንቺም አልፈሽ ተርፈሽ ለሌሎቹ የስራ እድል ትፈጥሪያለሽ።
እንደዛ አዎ እንደ እግዚአብሔር ፍቃድ እንግዲህ እንደዛ ነው።
በጣም ደስ ይለናል። እኛም እንግዲህ የራስሽን ስራ ስትጀምሪ ደግሞ ከአንቺ ጋር መተን የሆነ ቆይታ እንደምናደርግ ተስፋ አደርጋለሁ። እግዚአብሔር ይርዳሽ።
እግዚአብሔር ይርዳኝ። አሜን።
ዛሬ እንግዲህ በጣም ትልቅ የሆነ ታሪክሽን ልታጫውቺ ነው የመጣሽውና እንደ አጋጣሚ መንታ እህት አለሽ። እሷ ብትኖር ጥሩ ነበር። እንደ አጋጣሚ አልተመቻትም መሰለኝ።
አልተመቻትም።
እና እስቲ ከአንቺ እንሰማዋለን። በጣም social media ላይ በጣም ሲዘዋወር የነበረ ታሪክ ነው። እኔ ራሴ አይቼዋለሁኝ ሰምቼዋለሁኝ እና ግን አግኝቼሽ እስቲ ከአንቺ ልስማው እውነቱን ብዬ ለእኔም ለተመልካቾቼም እንድትነግሪኝ ነው የጠራሁሽ። እና እስኪ ወደ ኋላ ልመልስሽ፣ ወደ ቤተሰቦችሽ ልመልስሽ።
እሺ።
እስኪ ስለ እናትሽ በዛን ሰዓት ስለነበረው ነገር ወደ ዋና ታሪካችን ከመምጣታችን በፊት ያው የመገኘትሽ ዋነኛው ሚስጥር እናት ነችና ስለ እናትሽም ታሪክ የተናገርሻቸው ነበሩ። እስቲ ወደዛ ልመልስሽ። እናትሽ ማን ናት? በሰዓቱ ምን ላይ ነበረች?
እናቴ ስሟ ለምለም ነው። አባቴ ደግሞ አያሌው ይመር ይባላል። አሁን በህይወት የሉም ሁለቱም።
እሺ።
ግን ያው ህይወታቸው እንደ ያው እዛው እንደተናገርኩት ከዚህ በፊት የኦርቶዶክስ እምነት ተከታይ ናት እናቴ ነበረች። ከዛ ነው በመሀል ያው በጓደኞችሽ ግፊት ምናምን እነሱን ደስ ይበላቸው እያልሽ የሌላ እምነት ተከታይም ቢሆን እንሂድ ሲሉሽ ልክ እንደ normal ልክ እንደዛ ያው ከልጅነቷን ጀምሮ ተጫዋች ናት።
ያው ታሪኩን ስንሰማኛ ከልጅነቷ ጀምሮ ተጫዋች ናት። እስከ 12 ነው የጨረሰችው ምናምን እና ሀገር ፍቅርም ትዘፍን ነበረ፣ ዘፋኝም ነበረች።
እውነት? እሺ።
እንደዚህም ትምህርት ቤቶች ላይ ሚዲያዎች ላይ ምናምን ፕሮግራሞች ይዘጋጁ የለ፣ ልክ እንደዚህ አይነት ፕሮግራሞች ላይም ብዙ ተሳትፎ ታደርግ ነበር። ጎን ለጎንም ደግሞ የሰንበት ትምህርት ቤትም ዘማሪ ነበረች።
እሺ።
ከዛ ነው እንግዲህ እያደገች ስትመጣ አለ አይደለ የወጣትነት እድሜሽ ላይ ስትሆኚ በቃ የሆነ የሚሰማሽ ነገር አለ ወይ መንገድ ትስቻለሽ ምናምን ነገር። ልክ እንደዛ ነው እንግዲህ ከቤተሰብ እየወጣች ያው ከጓደኞቿ ጊዜ በምታሳልፍበት ሰዓት ላይ ነው እንግዲህ happen ያደርገው የእምነቱ ጉዳይ ማለት ነው።
ወደ ሌላ እምነት ሂዳ ነበር?
አዎ፣ ወደ ሌላ ወደ ፕሮቴስታንት እምነት።
ምን እምነት ገብታ ነበር?
ከዛ በፊት ግን ያው ስልሽ ያው ከቤተሰብሽም ይፈልጋል የሆነ ትምህርት አይደለም። ግን ያው አያቶቻችን ለኛ ወይም የእሷ እናትና አባቶች ንግሶችን ምናምን ይሄዳሉ። ይሄ ባለወልድ ምናምን ሲሆን ንግሶች ምናምን ይሄዳሉ። ሚካኤል ንግስ ምናምን ሲሆን ግን ምንድነው እንትኑ የላቸውም፣ እውቀቱ የላቸውም ስለ እምነታቸው ምን ማድረግ አለባቸው፣ ምን መደረግ አለበት፣ ልጆቻችንስ በምን አይነት መንገድ ነው እምነቱን ማስተማር ያለብን የሚለውን ነገር ላይ ብዙም ግንዛቤ የለም። በድሮ ጊዜ ደግሞ ይሄ ባዕድ አምልኮ ምናምን የሚባል ነገር አለ። እንደዚህ አይነት ነገሮች ነበሩ። So እሱ ነገር ተጨምሮ ብዙም እውቀቱ አልነበራትም እናቴም ማለት ነው በሰዓቱ። ስለዚህ ከሌላ ጓደኞቿ ጋር time ኦችን ስታሳልፍ ምናምን ያላቸው ደግሞ እንትን የሌላ እምነት ጋር ስትሄጂ ስለ አንቺ እምነት ያላቸው አመለካከት የራሳቸው የሆነ እንትን አለ። So እሱን ነው የሚጭኑብሽ፣ ገባሽ? ልክ እንደዛ ነው እንግዲህ የሆነው። ማለት ብዙም እውቀቱ ሳይኖሯት የኦርቶዶክስ እምነቱ ቀጥታ ወደዛ ገባች ማለት ነው።
በግፊት ነው የገባችው።
አዎ፣ በቃ ከጓደኞቼ ጋር like ዝም ብሎ enjoy ላድርግ በሚል ላይ በጣም ቀልደኛ ናት፣ ተጫዋች ናት እና mood እንደመያዝ አይነት አድርጋ ነው የገባችው። በሰዓቱ እንሂድ ሲሏት ሄጄ mood ቢይዝ ነው አይነት ነገር ብላ ነው ሄዳ የገባችው።
ይሄ ማለት አሁን ብዙ የኦርቶዶክስ እምነት ተከታይ ነው እና ያለ social media ላይ አይደለ የፕሮቴስታንት መዝሙር የሚያዳምጡ፣ ከዛ ለምንድን ነው የምታዳምጡት ስትያቸው እንዴ ምን ችግር አለው ምንም እኮ አይደለም ይላሉ። ግን በኋላ ላይ የሚያመጣው ችግር ይሄ ነው። ምንም ችግር የለውም በራሱ ትልቅ ችግር አለው።
በጣም።
ብዙ ሰው ደግሞ እንደዛም ሆኖ ተስቦ ቀርቷል። ከቤተ ክርስቲያናችን ከቀጥተኛዋ እምነት ወጥቶ ቀርቷል። እና ይሄ በጣም ትልቅ ስህተት ነው። ይሄ ጓደኝነት social life አለ፣ ማህበራዊ ህይወት ምንም
ማድረግ አትችይም።
አዎ አለ። ተከባብረሽ ነው። ግን እምነት ላይ ግን በእምነትና በሀገር መደራደር በጣም ከባድ ነገር ነው።
በጣም።
እናትሽ ወደ ፕሮቴስታንት እምነት እንደ ቀልድ ሄደች ቀረች። ሰንበት ተማሪ ነበረች። ሰንበት ተማሪ ያለች ደግሞ ሀገር ፍቅርም ትዘፍን ነበር። ይሄ ራሱ ምንድን ነው? ይሄ የቤተሰብ መሰረት፣ ይሄ ቤተሰብ እንዴት ነው አላስተማሯትም ብለሻል። ይሄ ራሱ ካለመማር የሚመጣ ችግር ይመስለኛል። እንደዛ ነው የምረዳው። እንደዛ ነው የምትረጂው?
አዎ፣ ምክንያቱም አንደኛ ማስተላለፍ የምፈልገው ምን መሰለሽ፣ የራሴ እይታ አለ አይደል? የአንቺ እምነት እምነትሽ ነው፣ ጓደኝነት ደግሞ ለብቻ ነው። ከቻልሽ እንዴት ነው አሁን እሷ ምንድነው አንደኛ ያለሽን እምነት እውቀቱ በደንብ ሊኖርሽ ይገባል ስልሽ ከወጣሽም ካለሽበት እምነት አምነሽበት ነው መውጣት ያለብሽ እንጂ ወይ ተገፍተሽ ወይም ለጓደኛዬ ደስ ይበላት እንዳይከፋት ቅር እንዳይላት ብለሽ የምትገቢው ነገር ምንም የሚያዛልቅ ነገር የለውም። ምክንያቱም እዚህ ምድር ላይ ኦርቶዶክስ ስትሆኚ በእኛ እምነት ዋናው ግብሽ መንግስተ ሰማያትን መውረስ ነው። የሌላን እምነት ደግሞ ይዘሽ መንግስተ ሰማያት ልግባ ማለት አይቻልም በእኛ በኦርቶዶክስ እምነት። ስለዚህ ያለሽንበትን እምነት መጀመሪያ ጠንቅቀሽ ማወቅ ያስፈልጋል። So አንደኛ እዚህ ጋር ነው የኛ እናት ያ የተፈጠረበት ምክንያት አንደኛ ያላትን እምነት ኦርቶዶክስ እምነት ምንድን ነው የሚለውን ጠንቅቃ አለማወቅ፣ plus ደግሞ ቤተሰቦቿም የዚህ ነገር እንትን አለባቸው በደንብ እነሱም አያውቁም ነበር ሲመስለኝ። ግን በድሮ ጊዜም እንደውም ቪዲዮ ላይ አንዳንዶቹ ቅሬታ እንትን ብለው ነበር፣ ወንጌል ብዙም አይሰበክም ነበር ብያለሁ በምናገር ሰዓት። ወንጌል ከድሮም ነበረች በእርግጥ ግን እነሱ ናቸው የማይሄዱት። ወይም ልል የፈለግኩት እንዴት ነው አሁን social media ሁሉም ነገር በእጅሽ ነው ማየት ትችያለሽ። ዩቲዩብ ላይም ቲክቶክ ላይም ሁሉም ነገር ላይ ማየት ትችያለሽ። አላቅም አልሰማሁም ነበር አዎ የምትይው ነገር የለም። ከሄድሽም አምነሽበት አውቀሽ ነው የምትሄጂው። ስለዚህ የእነሱም እንትን አለው፣ አስተዋጽኦ አለው ብዬ ነው ፕሮቴስታንት እምነት እንድትሆንበት የሆነችበት ምክንያት የእነሱም አስተዋጽኦ አለው።
በዚህ አጋጣሚ በነገራችን ላይ በጣም ትልቅ ነገር ነው ያስተላለፍሽው። ወላጆች የልጆች ኃላፊነት አለባቸው። በእርግጥ ያ የነበርንበት ጊዜና አሁን ያለንበት ጊዜ አይደለም፣ እንዳልሽው ነው። ያኔ አያቶቻችን ፍጹም አማኝ ናቸው። በነገራችን ላይ ከኛ በላይ ይደረግላቸዋል፣ ታውቂያለሽ አይደለም? ምክንያቱም ፍጹም ሳይጠራጠሩ ነው የሚያምኑት። አሁን የኛ ትውልድ እኮ ወንጌልም እየተማረ የሚጠራጠር ሰው እኮ አለ። በጣም ከባዱ ነገር ደግሞ ይሄ ነው። እነሱ ግን በዛ ሰዓት ይሳለማሉ፣ ያስቀድሳሉ፣ ስጋና ደሙን ይወስዳሉ፣ ሰርክ ጉባኤ ይሄዳሉ። ግን በጣም በፍጹም ልባቸው ደግሞ ያምናሉ። እና ሰንበት ትምህርት ቤት አንደኛው መሰረት ነው። ሁለተኛ ነገር ወላጆች አሁንም ድረስ እንደውም አሁን ላይ ይብዛል የልጆቻቸውን በተለይ በእምነት ዙሪያ የልጆቻቸውን ኃላፊነት መውሰድ አለባቸው። ምክንያቱም እምነቱን የሚያውቅ፣ እምነቱን የሚፈራ ልጅ፣ እምነቱን በደንብ የሚያውቅ ልጅ፣ ለሃይማኖቱ ተገዢ፣ ለእምነቱ ተገዢ የሆነ ልጅ ለሀገር ሰላም ይጸልያል። ሀገራችን ደግሞ ሰላም አይደለም የምንፈልገው። So በዚህ አጋጣሚ እንግዲህ በጣም ትልቅ መልእክት ነው ያስተላለፈችው ማለት ነው። እሺ፣ እንግዲህ ወደሚያጓጓው ታሪካችን እንግባና ከዛስ ምን ተፈጠረ? እናትሽ ወደ ፕሮቴስታንት እምነት ሄደች። ከዛ የተፈጠረው ምንድን ነው?
ያው ሄደችና ምንድነው ቤተሰብ ሰማ፣ family ወደዛ እምነት ስትሄድ ማለት ነው። ስለዚህ ከቤተሰቡ ሙሉ ለሙሉ ወጣች ማለት ከቤት ወጣ፣ አስወጧት ማለት ነው። ተጣላች ለእምነቷን በመቀየሯ ምክንያት። ሌላም ቦታ ደግሞ ወጥታ እንዳትገባ ዘመድ ጋር ምናምን ሁሉም ቦታ ተነጋገሩ፣ እንዳታስገቧት የሚል ነገር መጣ ማለት ነው። ከዛ ነው ቤት ተከራይታ የወጣችው። ከዛ ተከራይታ ወጣች። ከኛ በፊት፣ ከኔና ከሀና ከምንታዬ በፊት ሌላ ታላቅ እህት አለች። እሷን ከወለደች በኋላ ነው ይሄ ነገር happen ያደረገው። ማለት እምነት ውስጥ ነበረች፣ እዛው የፕሮቴስታንት እምነት ውስጥ እንዳለች ነው ታላቅ እህታችን ነው የሚወለደችው።
ስንት ዓመት ቆየች በዛ እምነት?
መቼ?
እሷ በዛ በፕሮቴስታንት እምነት ውስጥ ምን ያህል ዓመት ቆይታለች?
እኔ እንጃ exact አመቱን አላውቀውም፣ ብቻ ግን
ረጅም ጊዜ ነው የሚሆነው። ምክንያቱም ታላቅ እህትሽ ከተወለደች፣ እናንተ ተወልዳችሁ
ከተወለደች አዎ፣ ረጅም ጊዜ ነው የሚሆነው። ዘማሪ ሁላ ነበረች። በቃ እዛ በጣም አገልጋይ ሆና ነበር እዛው የፕሮቴስታንት እምነት ውስጥ ማለት ነው። እንደውም ፎቶ አላት ቤት ውስጥ፣ አላመጣሁልሽም እንጂ ፎቶ ራሱ አላት። ተጠምቃ ነው ስትወጣ ከውሃ ውስጥ እዛ የሚዘምሩበትን ዩኒፎርም አድርጋ ምናምን የተነሳቻቸው ፎቶዎች ራሱ አሉ አሁን። እና እንደዛም ድረስ ደርሳ ነበረ። ከዛ ነው እንግዲህ ከ family ውም እንትን ተደርጋለች። ታላቅ እህታችን ተወለደች። Financially ምናምን stable አይደለችም ነበረ። ወደ ቤተሰብም የምትመለሽበት ሞራሉም የለሽም እምነት እንትን ስላለች። በድሮ ጊዜ ደግሞ ያው እንዳልሽው እምነት እንትን ባይሉም ከልባቸው የዋህነት ምንም ስላላቸው ግን ያው በእምነት ደግሞ አይደራደሩሽ፣ የፈለገ ባያውቁትም በእምነት አይደራደሩሽ። ከዛ ነው እንግዲህ ተከራይታ ስትወጣ እንደዛው እንደነገርኩሽ አለ። ከዛኛ በመሀል ጽንስ ተፈጠረ። ከታላቅ እህታችን፣ በአባት እንለያያለን ከታላቅ እህታችን ጋር፣ ከእሱ ጋር ያላትን ከታላቅ እህታችን አባት ጋር ያላትን ግንኙነት አቋርጣ ነው ከኛ አባት ጋር ጓደኝነት እንትን ያለችው። ከዛ ነው በመሀል እንግዲህ ጽንስ ሲፈጠር ጽንሱን አልፈለገችውም ነበር። እና እንደማልፈለገችበት ምክንያት እንዴት ነው ያለችበት financially ምናምን ብዙም እንትን አይደለም፣ ከ family ም ጋር ተጣልታለች። Plus ደግሞ independent ነው መሆን የምትፈልገው፣ ሰዎች ጋር ሄዳ እርዱኝ ቸግሮኛል አይነት የምትል እናት አይደለችም። እሱ ነገር አለ እና በአካባቢው ያሉትን ጎረቤቶቿን ነው መጀመሪያ ያናገረችው ማቋረጥ እንደምትፈልግ ጽንሱን ማለት ነው። መንታ እንደሆነንም አታውቅም። ከዛ ነው ሄዳ ስታዋራቸው ኧረ አትሂጂ ለምን ትሄጃለሽ በኋላ ምናምን ይሰራልሻል፣ ዝም ብለሽ ጫት አፊና እሱን ውሃውን እየጠጣሽ ስትዘይ ምናምን ይወጣል፣ ገና ስለሆነ ይወጣል፣ በደምም በምንም አድርግ ይወጣል፣ አትጨነቂ ምናምን አላት። በቃ እሺ ብላ እንደዛ ማድረግ ጀመረች። እየጠጣች መዝለል፣ ውሃ ገመድ መዝለል ምናምን ጀመረች ማለት ነው። እያፈላች እየጠጣች ጫቱን። ከዛ እንዴ በጣም እንጂ በጣም እግዚአብሔር ጠብቋት ነው።
በጣም ከባድ ነው።
እና እንደዛ በምታረግበት ሰዓት ምንም ለውጥ የለውም፣ ብታየው ብታየው ምንም ለውጥ የለውም። እንዴ እነዚህ እየቀለዱብኝ ነው እንዴ ብላ የባህላዊ ሕክምና ትሄዳለች፣ ሰው ጠይቃ ማለት ነው። ከዛ ትሄድና እዛ ባህላዊ ሕክምና መድኃኒት ሰጧት፣ የሚበጠበጥ ምናምን የሚዋጥ ኪኒኖች ምናምን።
ከዛኛው ሌላ ማለት ነው። እነዛ የባህል ሐኪሞች አልነበሩም?
አልነበሩም። ዝም ብለሽ ነው በጎረቤት እንዲህ አድርጊ ሲሉሽ የእነሱ ምክር ሰምተሽ የምታረጊው ነገር። የባህላዊ ሕክምና ስትይ የራሱን የቻለ አላቸው ተበጥብጦ የሚጠጣ ምናምን ነገር፣ እሱን ሰጧት። እሱ ምንም ለውጥ የለውም። ከዛ ነው አይ ሆስፒታል ብሄድ ይሻለኛል ብላ ወደ ጳውሎስ ሆስፒታል ትሄዳለች ማለት ነው። ከዛ እዛ ስትሄድ ምርመራ አድርገውላት ምናምን መንታ እንዳረገዘች እዛው ይነግሯታል።
ግን እንዴት ነው አንደኛ ልጅነትም አለባት ምናምን እና መንታ ሆንንም አልሆንንም ለእሷ እዛ ጋር አስባ ሄደችው ጽንሱን ማቋረጥ እንዳለባት ብቻ ነው። እንኳን ደስ አለሽ ምናምን ብለው ሲሏት አይ እኔ እኮ ማቋረጥ ነው የምፈልገው፣ ጽንሱን ላቋርጥ ነው እኔ የመጣሁት፣ እንዴ እንዴት ጊዜው አልፎ ነው አንደኛ የመጣሽው፣ በዛ ላይ መንታን ያረገሽው፣ ይሄ እንዴት ይሆናል ምናምን ብለው ሲሏት አይ ቢሆንም እኔ ማቋረጥ ነው የምፈልገው፣ ጊዜው ሄዷል፣ እኛ risk አንወስድም ይሏታል ማለት ነው ለማቋረጥ ጽንሱን ጊዜው ስለገፋ። ከዛ ብስጭትም ምናምን ንዴትም ስላለባት ድሮ ከልጅነቷም ባህሪዋ ነው ትበሳጫለች፣ ቶሎ ነው የምትናደደው። ትታቸው ወጣችና እዛው ባህላዊ ሕክምና ብቀጥል ይሻላል ብላ ድጋሜ ትሄዳለች ማለት ነው። እዛ ስትሄድ ምንድን ነው የሰጧት? በአንዴ ይሄ 60 ጥንንጦቹ ኪኒኖች አሉ፣ ጥንንጥ ኪኒኖች color አላቸው ምናምን ነገር እና እነሱም በአንዴ 60 ፍሬ ውሰጅ ይሏታል።
60 ፍሬ በአንዴ?
አዎ 60 ፍሬ።
60 ፍሬ ማለት 60 ፍሬ በጣም ብዙ ነው። በአንዴ ራሱ እንዴት ገባላት?
እኔ አላውቅም እንግዲህ ብቻ 60 ፍሬ በአንዴ ውሰጅ ይሏታል። በአንዴ እሱን ትወስዳለች። የሚበጠበጡ ምናምን እንትኖች አሉ በላስቲክ ታሽገው የሚሰጧት፣ የበጠበጥሽ ጠጪ የሚሏት፣ እሱን ትጠጣለች ምናምን። አሁንም ምንም ለውጥ የለም ማለት ነው። ከዛ አይ በቃ ልሂድ ድጋሜ ብላ እንደዛ 60 ፍሬ ኪኒን ያስዋጧት ምናምን እንትን ፈጠረባት እጇ ላይ፣ እጇና እግሯ ይሄ paralyzed መሆን ጀመረ። የሆነ መራመድ ምናምን አቃታት፣ ታመመች በጣም ማለት ነው። ከዛ ድጋሜ ጳውሎስ ብሄድ ይሻላል ብላ ድጋሜ ጳውሎስ ስትሄድ እየነገርንሽ እንዴት ታደርጊያለሽ? የወሰደቻቸውንም ኪኒኖች ነገረቻቸው እዛ የባህል ሕክምና እንዴት እንደዚህ ታደርጊያለሽ እየነገርንሽ። አሁንም ደግሞ ሀሳቧ ምንድነው ያመማትንም አሁንም ቢሆን እንዲቋረጥላት ነው እዛ ሄደች።
እንደዛም ታማ ማለት ነው።
እንደዛም ታማ ስትሄድ እንዴት እንደዚህ ታስቢያለሽ? አሁን እንኳን ልጆቹ ራሱ ቢወለዱ ራሱ ጤነኛ አይሆኑም። ህይወት ራሱ ሊኖራቸውም ላይችል ይችላል። አንቺንም ራሱ ራስሽ ልታጪ ትችያለሽ፣ ልትሞቺ ትችያለሽ ይሏታል ማለት ነው። ከዛ እንዴ በቃ ቢሆንም ብላ ስትላቸው በፍጹም እኛ እንደዚህ አይነት risk አንወስድም ይሏታል። አሁንም ድጋሚ አሁን checkup ሽን በስነ ስርዓት ተከታተይ ቢያንስ ህመምሽ የሚሻልሽ ምናምን ሲሏት እሺ በቃ ነገ ጀምራለሁ እከታተላለሁ ነገ መጀመር ትላቸውና እና ይሄን መጀመሪያ የነገሯት ህዳር 11 ነው ማለት ነው።
ህዳር 11።
ልክ ህዳር 11 ላይ ይሄን ነገሯት። Checkup ሽን ብትቀጥይ ይሻልሻል፣ በዛ ላይ እንዴት እንደዚህ ሆነሽ መጣሽ ምናምን ብለው ተቆጧት። አንችልም እንትን አናቋርጥም ጽንሱን ብለዋት። Already ጥቂት ወራቶች ነበሩ የቀሯት ለመውለድ ማለት ነው።
ለመውለድ ጥቂት ወራት ቀርተዋት ነው ያን ሁሉ ነገር ስታደርግ የነበረው።
አዎ እስከ መጨረሻው በቃ እንዲቋረጥ ማለት እውቀቱ የላትም ብዙም፣ ጽንሱ መቋረጥ እንደሚችል ነው አስባ የምትሄደው። አሁን ላይ ደግሞ ብዙ እውቀቱ አለሽ፣ እጅሽ ላይ ነው ሁሉም ነገር። ከ3 ወር ነው ከ4 ወር በኋላ እንትን ማቋረጣችን መሰለኝ እሱ ነገር አለ። ከዛ እሺ በቃ ነገ ጀምራለሁ checkup ብላ ትሄዳለች ማለት ነው። እንደውም ፋርማሲ ማውቃት ጓደኛ አለቻት የምታውቃት በፊት ኦርቶዶክስ ያለች፣ እንደውም እሷን ሄጄ እሷን ባዋራ ይሻለኛል ብላ ህዳር 11 ላይ ቤቷ ትገባለች ማለት ነው። ከዛ ማታ ነው እንግዲህ ተኝታ በህልሟ ምን ታያለች? እዛ የካ ሚካኤል አውደ ምሕረቱ ላይ የመላእክት ሁሉ አለቃ ሊቀ መላኩ ቅዱስ ሚካኤል ሺ በክንፉ ሺ በአክናፉ ስለተደረገላችሁ ነገር በሙሉ አመስግኑት እየተባለ ልል እየተባለ ምስክርነቶች ሲሰጡ በህልሟ ታያለች። ከዛ ትነሳና እንዴ በኢየሱስ ስም ደግሞ ምን አይነት ህልም ነው ማየው? ያው በእንትኑ ጥልቅ እውቀት የላትም እንጂ መላእክቶች ቅዱስ ሚካኤል፣ ቅዱስ ገብርኤል የሚባል ነገር ታውቃለች።
ታውቃለች። ግን አሁን already እዛ እምነት ውስጥ ስላለች ያው
አዎ ትክክል አይደለም ሙሉ ለሙሉ ይሄ የሚያመልኩት የሚያምኑት ቅዱስ ሚካኤል እያሉ እመቤታችን እያሉ ብለው ሙሉ ለሙሉ ትክክል አይደለም ብላ ነው ወደዛ እምነት የገባችው ሙሉ ለሙሉ አቋርጣ ወደ ፕሮቴስታንት። ከዛ ነው እንግዲህ እዚህ በህልሟ ስታይ ተነስታ እንደዛ ብላ ደግሞ እንደዚህ አይነት ህልም የማየው ብላ ጸሎት አድርጋ የፕሮቴስታንት መጽሐፍቶች አሉ መሰለኝ በዛ ጊዜ እሱን አንብባ ምናምን ጸሎት አድርጋ ትተኛለች ማለት ነው። ድጋሜ የራሱን ህልም ያለምንም ለውጥ ታያለች። ለሁለተኛ ጊዜ ድጋሜ ተነስታ ጸሎት አድርጋ ትተኛለች። የተበሳጨች እንዴት እንደዚህ አይነት ህልም ያለው ብላ ማለት ነው። ድጋሜ ነው እንግዲህ ለሶስተኛ ጊዜ አየች፣ ነቃችና እንደውም አልተኛም አለች።
ይሄ የሆነው ለህዳር ሚካኤል ለ12 11 ዋዜማ ላይ ነው።
11 ዋዜማ ላይ።
ያሽልኝ ተመልካቾቻችን እንግዲህ በጣም ደስ የሚል እኔ ራሴ ጓጉቻለሁኝ ታሪኩ መጨረሻው ምንድን ነው የሚለውን ለመስማት አሁንም ቆይታችሁን ከኛ ጋር አድርጉ። እንግዲህ በቤተ ክርስቲያናችን በጣም በጣም ከሚከበሩ በዓላት አንዱ ህዳር ሚካኤል ነው አይደለ? ህዳር ሲታጠን ተብሎ እንደውም ውጭ ላይ ቆሻሻ አውጥተን አቃጥለን ታጥኖ ምናምን ነውና እስኪ ከዛስ ምን ተፈጠረ?
ከዛ እንግዲህ እንደዛ አይታ ተናደደችና እንደውም አልተኛም እንደዚህ አይነት ለምንድን ነው የማየው ብላ አልተኛም እንደውም ብላ እዛው የፕሮቴስታንት መጽሐፍቶች ምናምን እያነበበች በዛው ይነጋል ማለት ነው። ከዛ ነው እንግዲህ ጓደኛዋ ጋር በጠዋት ሄደች፣ እዛ ፋርማሲ ቦታ ማለት ነው። ስትሄድ አገኘቻት ለንግስ እየወጣች ጓደኛዋ። እንዴ ለምለም እንዴት መጣሽ ስትላት ሰላም ልበልሽ ብዬ በዛው እኮ የሆነ ነገር ላማክርሽ አለቻት። ከዛ እሺ ችግር የለውም እንዴ ግን እንዴት መጣሽ? በቃ ንግስ እኮ ሚካኤል እየሄድኩኝ ነበር እና አንግስና በዛው ተመልሰን መተን እናወራለን አለቻት። ፕሮቴስታንት እንደሆነች አታውቅም ጓደኛዋ፣ አልነገረቻትም።
ያን ሁሉ ወራት ማለት ነው።
አዎ ምንም ስላልነገር እንደ አጋጣሚ ስለሆነ የሄደችው ምንም የምታውቀው ነገር የለም። እንዴ መጣሽ እንደውም ብላ ተገርማ ነው ጓደኛው። ንግስ እየወጣው ነበር በሚካኤል አንግሰን መተን እንትን እንላለን እናወራለን አለቻት እና እሺ ብላ ሄዱ የካ ሚካኤል። ከዛ ሄደው ለታላቅታችን ነው እንደውም የተቀመጠችበትን ቦታ ካደግን በኋላ ለታላቅታችን አሳይታታለች የተቀመጠችበትን ቦታ። ከዛ ነው እንግዲህ ገቡና የመጀመሪያውን በር መሀለኛው ላይ ሲደርሱ እኔ በቃ እዚሁ ልጠብቅሽ አልገባም አለቻት ስላመማትም። እንዴ ለምን ጸሎት አድርገሽ ቢያንስ እንውጣ እንጂ ስትላት አይ ችግር የለውም አንቺ ግቢና ተሳልመሽ ነይ እኔ እዚሁ ጸሎት እያደረግኩ እጠብቅሻለሁ አለቻት መግባት ስላልፈለገች። እሺ በይ አንቺ እንደሆነ ችግር አለብሽ ብላት ገባች ልትሳለም ምናምን። ከዛ እንግዲህ ቁጭ ብላ ምዕመኖቹ እየተሳለሙ ምናምን ምንድን ነው ስዕለት ምናምን እያስገቡ ታያለሽ ምናምን እንደዚህ ጣዖት አምላኪዎች አይነት አለ አይደል? በየሆነ በእንትን በጽዩፍ እንትን ስትመለከታቸው ደግሞ ሲስሙም ሲሳለሙ ምናምን እኮ ማም ደግሞ ትክክል ነው እምነቴ ብለው አይነት ነገር የትዕቢት አላ መንፈስ አዎ ይሆን አለ አይደል?
ታጉረመርም ነበር።
ሲገርሙ አይነት ነገር በአሁኑ በእኛ እንትን እንደዛ አይነት እየታዘበቻቸው እያየች ወደ አውደ ምሕረት ውስጥ ታዳምጥ ሙሉ በህልሟ ያየችው ነጭ በነጭ የለበሰ መምህር ሊቀ መላኩ ቅዱስ ሚካኤል ሺህ በክንፉ ሺህ በአክናፉ ስለተደረገላችሁ ነገር አመስግኑት የተባለ የሰማቻቸው ምስክርነቶች እዛ ሲወሩ በህልሟ ያየችው ጠቅላላ እና ክቡን ያለችው ክቡን ያልኩት አለች።
በህልሟ ያየችው
ድጋሚ በቃ ሙሉ ለሙሉ ታምር አሁንም መስክሩ እየተባለ እዛ በህልሟ ካየቻቸውን በተጨማሪ ሌሎች ምስክርነቶች ሲሰጡ ታያለች። በቃ ደጋግሞ ከመላኩ ቅዱስ ሚካኤል ሺህ በክንፉ ሺህ በአክናፉ እልል ብላችሁ አመስግኑት ስለተደረገላችሁ ያለች በቃ እዛው ነው ክው ያለችው ደንግጣ ማለት ነው። ከዛ እንዴ እውነት እንደዚህ ሚካኤል የሚባለው እንደው ይሄንን እውነት የሚያደርግ ከሆነ ይሄን ሁሉ ምስክርነት የሰማቻቸው የምታደርግ ከሆነ እንደው አንተ ሚካኤል የምትባለው እስኪ ለእኔም ይሄንን ጤናዬን መልስልኝ እና ልጆቼ የሚወለዱ ከሆነ በጤና እንዲወለዱ ካደረክልኝ ልጆቼ ከተረፉ እኔም ይሄን ጤናዬን ከመለስክልኝ አንደኛ ወደ ምሕረትህ ላይ መጥቼ እመሰክራለሁ፣ የኦርቶዶክስን እምነት እቀበላለሁ፣ በየወሩም ከተወለዱ በኋላ ልጆቼ ዝክርን እንዲዘክሩ አድርጋለሁ ብላ እዛው ከራሷ ጋር እያወራች ጓደኛዋ ትመጣለች ማለት ነው። ከዛ ነው እንግዲህ ጓደኛዋ በይ እንሂድ ምናምን ብላት ተነስተው ሄዱ እና በቃ በዛ በድንጋጤ ውስጥ ነው ምን ሆንሽ ምን ነው ስትላት አይ ምንም ስላመመኝ ነው በቃ እንሂድ ተባብለው ወደ ፋርማሲው ይሄዳሉ። እና ትነግራታለች የተፈጠረውን ነገር ለጓደኛዋ ስትነግራት እንዴት እንደዚህ ታደርጊያለሽ ብላ ትቆጣታለች። ጸበል እያለ መጠመቅ እየቻልሽ መጠጣት እየቻልሽ checkup ሽንም እዛው ጳውሎስ ሆስፒታል ማድረግ እየቻልሽ እንዴት የባህላዊ ሕክምና ትወስጃለሽ መድኃኒቶችን ብላ ትቆጣታለች። እጇን ምናምን አልሰራ ስላለ paralyzed ስለሆነ አንድ እጇ ምናምን ትቆጣታለች በጣም እና አልተዋጠላትም። እዛ ጋም ስለ ጸበል ነው የምታወራት፣ ጠጪ ተጠመቂ ነው የምትላት፣ አልተዋጠላትም። ሚካኤልም የሰማችው ነገር አለና የሆነ ግራ ተጋብታለች፣ ተደበላለቀባት።
ተደበላለቀባት።
አዎ። ከዛ ነው እንግዲህ እሺ ብላት በይ checkup ሽን ነገውኑ ጀምሪ ጳውሎስ ሆስፒታል ምናምን ብላት ጸበልሽን በደንብ ጠጪ ከቻልሽ ተጠመቂ አለቻት ምናምን። እሺ ብላ እሱን ተነጋግራ ወደ ቤት ትሄዳለች። ልክ ቤት እንደደረሰች እንግዲህ ሙሉ ለሙሉ እግሯ ጤነኛ ነው የሆነው።
ከሚካኤል ወጥታ ማለት ነው።
አዎ ከሚካኤል ከዛ ፋርማሲ ከልጅቷ ጋር ከጓደኛዋ ጋር አወሩ። ቤት ስትገባ ፍጹም ጤነኛ እግሯ ማለት ነው። ከዛ በቃ ተገርማ አሁንም አልቀየረችም እምነቷን፣ ግን ተገርማ እንዴ የእውነት ተሽሎኝ ነው ምናምን እያለች ከዛ የመውለጇ ወራቶች እስኪደርሱ ድረስ ፍጹም ጤነኛ ሆነች። እጇም በዋጠቻቸው መድኃኒት ምክንያት የተፈጠሩ እንትኖች አሉ ህመሞች፣ ሙሉ ለሙሉ እጇም እግሯም ፍጹም ጤነኛ ሆነች እኛን እስከምትወልድ ሰዓት ድረስ። ከዛ ነው እንግዲህ ታላቅታችንን ልትወልድ ስትል እንደውም ምጥ በዝቶብኝ ነበር አለች። ምጥ በጣም በዝቶባት ነበር ታላቅታችን ስትወልድ። የእኛ ጊዜ ግን 10 ደቂቃ ራሱ አልፈጀባትም ስትገባ ጳውሎስ ሆስፒታል ምጧ መጥቶ ማለት ነው።
የእውነትሽ ነው። ለዛውም መንታ ልጆችም።
አዎ መንታ። ከዛ ምንም ምጥም ምንም አልበዛብኝም አለች። ገባች። ዶክተሮቹ ራሱ ተደናግጧል። ምክንያቱም ምጧ ሲመጣ ነው የገባችው። Checkup ብዙም አላደረገችም። እንዴ እንዴት ብለው በቃ በድንጋጤ ምናምን ቶሎ እንትን አሏት። 10 ደቂቃም አልፈጀባቸውም ከገባች በኋላ እና እነሱም በድንጋጤ ነው እንትን ሲሏት የነበረው። እንደውም ከበደ መጣ፣ ቶማስ መጣ እያሉ እያሳሳቁ እንዳታስበው pain ኡን ነበር ያዋለዷት። ከዛ እንግዲህ እኛ ከመውጣታችን በፊት ከእንግዲህ ልጁ ጋር መድኃኒቱ ለብቻ ወጣ። የዋጠቻቸው ኪኒኒዎቹ ምናምን ለብቻ ቁጥር ብለው ለብቻ ከእንግዲህ ልጁ ጋር ወጣ ማለት ነው።
ያኔ ባህል መድኃኒት ቤት ሄዳ 60 ፍሬው ያ የጠጣችው ሁሉ ነገር ምንም ራሱን ችሎ
ራሱን ችሎ በስነ ስርዓት ለብቻ 60 ፍሬ ኪኒኒ የወሰደቻቸው ጠቅላላ ነው የወጣው።
እውነት?
አዎ እንደዛ በጣም ግን ያው ያኔም ፕሮቴስታንት ነበረች፣ እስካሁን ፕሮቴስታንት ናት፣ ኦርቶዶክስ አልሆነችም።
ነው። በጣም።
ከዛ ነው እንግዲህ ሙሉ ለሙሉ ወጣ የኛ። ከዛ እኛ ተወለድን። ከዛ ስንወለድ እኔ እንደውም ከዶክተሮቹ እጅ ላይ ከተወለድን በኋላ አምልጫቸው ነበረ እንትን ላይ ወድቄ ሲሚንቶ ላይ አዎ፣ ከተወለድኩኝ ከዛ ሙቀት ክፍል ገባሁኝ ምናምን።
ወድቀሽ?
እህቴ ወደ ቤት ተላከች። እኔ አንድ ሳምንት ምናምን ቆይቻለሁ እዛው ሆስፒታል። ከዛ ነው እንግዲህ ከትንሽ ቀናቶች ምናምን በኋላ ንስሐ ገባች ዮሐንስ ቤተክርስቲያን የነፍስ አባት አመነች።
አመነች ማለት ነው።
አዎ። ነፍስ አባት ያዘች ቅዱስ ዮሐንስ ቤተክርስቲያን። ከዛ ነፍስ አባት ያዘች ምናምን ነገር ተጠመቀች፣ ንስሐ ገባች፣ ቅዱስ ቁርባኑን ወስዳ ምናምን ልክ ሰኔ ሚካኤል ሰኔ 12 የካ ሚካኤል ሄዳ ምስክርነቱን አውደ ምሕረት ላይ ተናገረች ማለት ነው።
ህዳር 12 ተናግራ እንደዚህ ካረክልኝ
ያን ምስክርነት ሰማች። በህልሟ ያየችውን ህዳር 12 አየች።
12 ሰማች። እሷ ደግሞ መልሳ ሰኔ 12 ምስክርነት ሰጠች።
ምስክርነት ሰጠች አውደ ምሕረት ላይ።
በጣም ይገርማል። እውነት በጣም ማለት እድለኛ ናት። ከምንም በላይ ደግሞ ምኑ መሰለሽ የገረመኝ ያ ሲጀመር በቤተ ክርስቲያናችን እንደው በቤተ ክርስቲያናችን አይደለም እንደዚሁ በባህላችን ራሱ ጽንስ ማቋረጥ በጣም ትልቅ ኃጢአት ነው። እግዚአብሔር የፈጠረውን ነፍስ ማጥፋት ነው። ይሄ በጣም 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 ከኃጢአቶቹ ሁሉ በጣም ትልቅ ኃጢአት ነው።
ትልቁ ኃጢአት
እግዚአብሔር አምላክ ከእንደዚህ አይነት ኃጢአት ይጠብቀን።
በጣም አሜን።
ምክንያቱም እንዲህ ተናግረሽ ሁላ ለመናገር ሁላ የሚከብድ ኃጢአት፣ ያው ኃጢአት ኃጢአት ነው በእርግጥ ሁሉም፣ ግን እንዲህ ቁጭ ብለሽ ስታወሪ ራሱ በጣም የሆነ እኔ አሁን ቅድም ጽንስ ልታቋርጥ ነው ምናምን እስኪ ሴቶች እንደመሆናችን መጠን ደግሞ ለእኛ ትንሽ challenge ነው ይከብዳልም አይደለ?
እንዴ በጣም በጣም
በሰዓቱ ደግሞ እሷ ደግሞ በነበረችበት ሰዓት አሁን አይደለም አሁን በጣም ብዙ ነገር አለ። በዛን ሰዓት ደግሞ ምን ያህል እንደከበዳት መገመት ቀላል ነው፣ ትገምችዋለሽ በሰዓቱ።
በጣም በጣም
ግን እኔ አሁን በጣም እንደውም የገረመኝ መድኃኒቱ ለብቻ ምን ያህል ቅዱስ ሚካኤል ምን ያህል ትሁት አባታችን ትሁት መልአክ እንደሆነ እውነት የተረዳውበት ነው።
በጣም
እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
ምክንያቱም ያን ሁሉ መድኃኒት ምንም ሳትሆኑ እናንተ ምንም ሳትሆኑ እሷ ምንም ሳትሆን ለብቻ መውጣት ማለት እኮ ይሄ እኮ
እምነቷ ነው ሲመስለኝ። በጣም እኔ አሁን still ራሱ የምለው በጣም ታምናለች ማለት አንዳንዴ እምነትሽ ያድንሻል ይባላል እና ፍጹም የዛን ጊዜ በህዳር 12 ላይ ቅዱስ ሚካኤል ስታወራ የእውነት ፍጹም አምና ከልቧ እንደሚሆንላት ይመስለኛል አምና የሄደችው እና የሚሆንላት እና እምነቷም ይመስለኛል።
እንዲያው በደንብ በሚገባ። ምን አለ መሰለሽ ብዙ ጊዜ የጳጉሜዋን ሳምንት ጸበል እንጠመቃለን አይደለ? የሌላ ቤተ እምነቶች ካስተዋልሽ በተለይ እንደው ክፍለ ሀገር ላይ ክፍለ ሀገር አካባቢ የሌላ ቤተ እምነቶች ይጠመቃሉ። እምነታቸውን አልቀየሩም፣ ሃይማኖታቸውን አልቀየሩም፣ ግን በጸበሉ ያምናሉ። የሚገርምሽ ነገር እነሱ ይፈወሳሉ።
እኮ እምነት ነው።
እምነታቸው ማለት ከኛ ከአማኙ ከኦርቶዶክሱ ይልቅ እነሱ እምነታቸውን አይቀይሩም፣ ሃይማኖታቸውን አይቀይሩም፣ ግን እፈወሳለሁ ብለው ስለሚሄዱ ይፈወሳሉና እኔ ጸበል ቦታ ያሰራ የሌላ እምነት ተከታይ አውቃለሁ።
ካመንሽ
Still ነው አሁንም ድረስ ከ20 ዓመታት በላይ ያ ጸበል ቦታ ተሰርቶ ህዝቡ የሚጠመቅበት አሁንም ጳጉሜን ጳጉሜ ይጠመቃልና እንዳልሽው በጥርጣሬ ውስጥ ብትሄድም እንዲህ ካረክልኝ ግን እንዲያደርግልኛለች በቃ ይሄ ልቧን አውቆታል ማለት ክፍት አድርጋው ነበር።
አደርጋለሁ። ክፍት አድርገው ነበር።
እሺ ከዛ ሰኔ 12 ምስክርነት ሰጠች። ከዛ በኋላ ይሄ ግን ከስንት ዓመት በፊት ነው?
አዎ አሁን በህይወት ከሌለች 10 ዓመት አልፏታል።
ነፍሷን ይማረው።
አሜን።
እናንተ ይሄ ታሪክ የተፈጠረው ስንት ዓመታት ነው?
ከዛ በቃ ይሄ ወዲያው ተወለድን።
የእናንተ እድሜ
ከትንሽ ከ2 ከ3 ወር ምናምን በኋላ ነው እንግዲህ የኦርቶዶክስ እምነትም ተቀብላ ተጠምቃ ነፍስ አባት ይዛ ምናምን ሰኔ 12 ላይ ምስክርነት የሰጠችው።
ከ20 ዓመታት በፊት ማለት ነው።
አዎ ይሆናል።
እሺ በጣም ረጅም ጊዜ ነው የሚገርምሽ ነገር።
አዎ ከ20 በላይ ሆነዋል። ከ20 ዓመታት በላይ ሆነዋል።
እሺ ከዛስ?
ከዛ ነው እንግዲህ እያደግን ስንመጣ ነፍስ እያወቅን ዝክሩን ትዘክራለች ምናምን ለእኛም መንገር ጀመረች። ታሪኩን ሙሉ ለሙሉ እኛ ቤት አንዳንድ ሰው ይመጣል፣ በየወሩ ሰው ይመጣል እኛ ቤት አዳዲስ ሰው እንግዳ የሚሆን ጎረቤት የሚሆን ይመጣል። ተከራይተን እንኖር ስለነበረ ቦታ ትቀያይሪያለሽ ደግሞ ስትከራይ ልክ እንደዛ ሲመጡ እኛ ቤት የሆነ ሰው ይመጣል፣ ወይ ለወሩ ወይ ለአመቱ።
አዎ አዎ።
ይህን ታሪክ ነግራ ነው ያ ሰው ከኛ ቤት የሚሄደው ያ እንግዳ ማለት ነው። ይህን ምስክርነት እየተናገረች ነው የሚሄደው።
እና በቃ ካደግን በኋላ መንገድ ጀመረች። በጣም እምነታችን ላይ ትኩረት እንድናደርግ ጠዋት ትምህርት ቤት ከመሄዳችን በፊት 12 ሰዓት ተነስታ፣ እሷ 9 ሰዓት ላይም ነው የምትነሳው፣ 6 ሰዓት ላይም 3 ሰዓት ላይም ጸሎት ታደርጋለች። More ደግሞ 9 ሰዓት ላይ ነው እኛ የምንነቃው ስትነሳ። እና የልጅነት እንትኑ ስላለ ጸሎት ስናደርግ ራሱ ውዳሴ ማርያም ስንደግም ሳቃችን ይመጣ ነበር ልጅ ስለነበርን በፊት። እና ትመታናለች፣ አይሳቅም ምናምን ያልሽ ትቆጣናለች፣ ኃይለኛ ምናት ብዬሻለሁ። እንዴት ነው በጣም የሆነ እምነታችን ላይ ጠንካራ እንድንሆን አድርጋን ያሳደገች።
እሷ ያላገኘችውን ነገር እናንተ እንድታገኙ አደረገቻችሁ።
በቃ አዎ፣ በቃ ፍጹም አንደኛ እንዴት ምንም ሰንበት ትምህርት ቤት ማስገባችን ዮሐንስ ነበር፣ ዮሐንስ ማርያም እዛ ነበር ሰንበት ትምህርት ቤት የጀመርነው።
እሺ፣ ወልደ ነጎድጓድ። እሺ፣
ከዛ አቋርጠን ቤት ስንቀይር ወደ ምስካየ ኅዙናን መድኃኔዓለም መጣን ማለት ነው። ከዛ አሁን እዛም ደግሞ አቋረጥና እሷ በሞተች ሰዓት ላይ ህይወቷ ሲያልፍ ያው ልጅነትም ምናምን አለብሽ፣ የወጣትነትም ታቋርጫለሽ። የሆነ ነፃነት የተሰማሽ ነው by the way የሚመስልሽ።
በጣም።
ቤተሰብ ስታጭ መጀመሪያ ነፃነቱን ነው የምታስቢው። እኛ እንደዛ ነው የተሰማን በሰዓቱ። ያንን ማቋረጥን ምናምን ነገር challenge ኦችም አሉት። ያው እናትና አባትሽን ደግሞ ከማጣት በላይ ምድር ላይ መቼስ በጣም painful የሆነ ነገር የለም።
ከባድ። አዎ።
በቃ እሱ ነገር ተፈጠረና ግን እግዚአብሔር ይመስገን ያሳየችን መንገድ አለ፣ እንዴት እምነታችንን መምራት መከተል እንዳለብን፣ ትምህርት ቤት ከመሄዳችን በፊት ጠዋት ጸሎት አድርገን መውጣት እንዳለብን ብዙ ነገር shape አድርጋናለች። ገባሽ? እሷ ያየችውን ህይወት እንዳናይ ማለት ነው። ስለዚህ ይሄ ነው የሆነው እንግዲህ።
እኔ አሁን እሷ አርፋለች ወይም ሞታለች ብዬ አላስብም። በአንቺ ውስጥ ራሱ እሷን እያየዋት ነው። ምክንያቱም እናንተን መስመር አስይዛ እምነታችሁን እንድታውቁ አድርጋለች። ከዚህ በላይ ስኬት የለም።
በጣም
በነገራችን ላይ እሷ ቤተሰቦቿ በህይወት እያሉ ነው እምነቷን የቀየረችው አይደለም። እሷ ግን ያው እንግዲህ እግዚአብሔር ነው የሚሰጥም የሚነሳም እግዚአብሔር ነው።
እውነት ነው።
ከእግዚአብሔር ጋር አትካሰሽም። እሱ የራሱ ጊዜና ሰዓት አለው። እናንተ እኮ በሰላም የተወለዳችሁት ሁላ በእግዚአብሔር ፈቃድ ነው፣ በቅዱስ ሚካኤል አማካኝነት አማላጅነት ነው አይደለ?
አዎ በእግዚአብሔር ፈቃድ።
ዛሬ እኔና አንቺ ቁጭ ብለን የምናወራው ለዛ እግዚአብሔር የሚያደርገው ነገር ሁሉ ልክ ነው።
አዎ
እሷ በዛ ሰዓት ማረፏም የእግዚአብሔር እንግዲህ ዓላማ ነው፣ ፍላጎት ነው፣ ምክንያት አለው።
አዎ አዎ ምክንያት አለው።
ምንም ልታደርጊ አትችይም። ግን ከዛ በላይ ደግሞ ከምንም በላይ እናንተን ሰርታችሁ ነው ያለፈችው። እናንተን ባትሰራችሁ ኑሮ አስቢ፣ እናትና አባቱን ያጣ ሰው በጣም እኮ ከባድ ነው የሚሆንበት። በተለይ በእምነቱ ጠንካራ ካልሆነ የመበላሸት እድል የምታዩ ነው መቼም ታውቂያለሽ።
ካልሆንሽ እንደሷም ልትሆኝ ትችያለሽ። ሌሎች እምነት ያላቸውን ታገኛለሽ፣ ተስበሽ ልክ እንደሷ ትወጫለሽ።
አዎ እኮ ምንም ደግሞ የሚቆጣጠርሽም የለም። እንደውም እንኳን አንዳንድ ቤተሰብ ሲኖርሽ አይ ለቤተሰቤ ብለሽ እንኳን ትታያለሽ።
የለም
ሰው ቤተሰብ አጠገብሽ ከሌለ ግን በቃ ማን አለ ብለሽ ልትገቢበት ትችያለሽ። ግን እሷ እናንተን በደንብ ሰርታችኋለች እንደማየው ማለት ነው።
በጣም በጣም
እጅግ በጣም ስለሰራቻችሁ እግዚአብሔር እንግዲህ የእናትሽንም የአባትሽንም ነፍስ ይማርልን፣ ከደጋጎች ጎን ያቆይልን፣ እናንተንም እንግዲህ በእምነት ያጠንክርልን።
አሜን አሜን።
አሁን እናንተ ምን ላይ ናችሁ? መንታ ናችሁ? አሁን እናታችሁ የሰጠቻችሁን የቅዱስ ሚካኤልን ዝክር ቀጠላችሁ ወይስ አቆማችሁ?
ቀጠልን። እሷ ከህይወቷ ካለፈም ጊዜ ጀምሮም ከዛ በፊትም already እያስተማረችን ስለሆነ የመጣችው አልተውነውም እስካሁን ድረስ። መሀል ላይ ያው ቤተሰብሽን ስታጪ ምናምን struggle ኦች ይኖራሉ።
አዎ
እንዴት ነው ወደ ዱርይነት ልበለው መቼ ስለምን ይዋሻል፣ ወደዛ ምናምን ትወጫለሽ፣ ሰዎች እንትን ትያለሽ፣ በቃ አለ አይደለ ከማይሆን ሰው ጋርም ትገጥሚያለሽ፣ ራስሽም ያው የማይሆን ሰው ነሽ።
አዎ አዎ
እንዴት ብዬ ገብቶሻል ልልሽ
ገብቶኛል። ውሎህን ከማን ጋር እንደምትውል ንገረኝና አዋዋልህን ልንገር የሚባል አይነት ተረት አለ አይደለ?
አዎ በቃ ልክ እንደዛ የሆነ ሚይዝሽ ሰው ሳይኖር freedom ታገኛለሽ ምናምን ነገር።
እንደዛ።
ግን ምንድነው በዛ መሀል ላይ እንኳን እያለን የቅዱስ የፈለገ ብንወጣ ብንዝናና ሰዎችን ብንታወቅ ይሄ አለ አይደለ ትምህርት ምናምን። አሁን እኔ ትምህርት አቋርጬ ነበረ።
እሺ።
ስንተኛ ክፍል መሰለሽ? 10 ላይ ሀና አለፈች እህቴ፣ እኔ ወደኩኝ። እስከዛ ድረስ አብረን ነበር እየተማርን የመጣ ነው። ለምንድን ነው የወደኩት? አልገባም class። ስምንተኛ ክፍል ልንገባ ስንል ነው ያረፈችው። ከዛ በኋላ እኔ ትምህርቱ አስጠላኝና አልገባም፣ ከሰዓት እወጣለሁ ከጓደኛዬ ጋር። ምንም ልናደርግ አይደለም፣ ቤት ቁጭ ነው የምንለው፣ እናወራለን ምናምን ነገር፣ ሌላ ምንም ልናደርግ አይደለም። ግን ምንድነው ታቋርጫለሽ፣ family ሳይኖር ምናምን። አሁንም ላስተላልፍ የፈለኩት መልዕክት ምን መሰለሽ፣ እናትሽና አባትሽን ስታጭ አንደኛ መጀመሪያ ላይ freedom ነው የሚሰማሽ። በጣም ቆንጥጠው ቀጥተው የሚያሳድጉሽ ከሆነ፣ እኛ ደግሞ እንደዛ ነው። በቃ የሆነ የፈሰሰ ውሃ እንኳን ጠርቶ ይሄ table ኡ ጸድቶ ጠብ ካለችዋ እንመታለን። ልክ በዛ መንገድ ነው የቀረጸችው። ምንም ነገር እንዳናጠፋ የሆነ ሰው እንድናከብር በጣም አንገት ደፊ፣ ከቤትም አንወጣም። ከቤት ሱቅ ከተላክን ሱቅ፣ ከሱቅ ወደ ቤት፣ ልክ እንደዛ ስለሆነ አስተዳደጋችን ሰውም ደህና አደራችሁ አሁን still ራሱ ሰው ሰፈር ውስጥ ሲያገኝ ደህና አደራችሁ ስንል እግዚአብሔር ይመስገን የሚለውን ለማውጣት ይከብደናል። እኔም እህቶቼ፣ ምክንያቱም እንዴት ነው እንደዚህ ድብቅ አድርጋ ነው ያሳደገችን። ከሰው ጋር አንገናኝም። እንደውም እነዚህ አውሬዎች ይሉ ነበረ አንዳንድ ጊዜ የሰፈር ሰው ምናምን ነገር ማለት ነው። እና ምንድነው አስተዳደግሽ ነው። ምን ልል የፈለግኩት መሰለሽ፣ ቤተሰብሽን ስታጪ freedom ምናምን የምታገኘው ነገር አለ። እሱን ነገር ወይ መሆኑ አይቀርም። አሁን ላይ እንደውም እንዳሁን ቴክኖሎጂም ሁሉም እንትን ብሎ መውጣትሽ አይቀርም፣ ሊፈጠር ይችላል። ግን ቶሎ መመለስ መቻል። እኔ አሁን 8 ላይ ልክ እንደዛ አቋረጥኩ፣ እያቋረጥኩ እየቀጣው class 10 ላይ ወደኩኝ። ከዛ ግን ምንድነው አልቆምኩኝም። እዛው stuck አድርገሽ ስትቆሚ ስትደነዝዢ ነው እቺ ልጅ የትም አትደርስ የምትባይው። በእኛ ደግሞ ማህበረሰብ ምንድነው እናት አባትሽ ምናምን ስታጪ እቺ ነገ አሁን ዲቃላ ታመጣለች፣ ነገ እንደዚህ ጎትታ ነው እንደዚህ የምታረገው የሚባል ነገር አለ። At least ለእናትና ለአባትሽ ስትይ ያንን ነገር ለሰዎች እንትን ማለት የለብሽም። ሰውም እንደዛ እንዲልሽ፣ ቤተሰብሽንም የገሌ ልጅ እኮ እንደዚህ ሆነች እንዲልሽ መደረግ የለብሽም። At least ለቤተሰብሽ እንኳን ስትይ፣ ክብር ስትይ፣ ስላሳለፉት struggle ኦች ስትይ አንቺን ለማሳደግ ማለት ነው። ስለዚህ ያንን ነገር challenge ኦችን ተቋቁመሽ የእናት የአባትሽንም ሞት ሀዘን ላይ የሆኑ በዚህ ሰዓትም ካሉ ማስተላለፍ የምፈልገው በሚሞቱ ሰዓት የባሰ ነው እንደውም ጠንካራ መሆን ያለብሽ። ምክንያቱም እግዚአብሔር አይሳሳትም። ማንንም ሰው እህቴንም ሀናንም በአሁን ሰዓት ብለያት በሞት አይሳሳትም። በቃ እግዚአብሔር ይመስገን፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ ነው ያለው መጽሐፍ ኢዮብ ላይ ራሱ፣ ኢዮብ አይደለ? እንደዛ እግዚአብሔር ያለምንም ምክንያት አይፈትንሽም። እንደውም እኛ ጠቅሞናል። ምክንያቱም አንደኛ more እምነታችንንም በ social life ኣችንም ምናምን ጠንካራ እንድንሆን አድርጎናል፣ ሰርቶናል። የእሷ ቀጥቶ ማሳደግ ብዙ ነገሮች እኛን ሰርቶናል ብዬ ነው አሁን ላይ ማስበው። እና በእግዚአብሔር ፍጹም ማመን እንዳለብሽ፣ እምነትሽን ጠንቅቀሽ ማወቅ እንዳለብሽ፣ አውቀሽ ደግሞ ለሌሎችም share ማድረግ እንዳለብሽ ያንን ነገር ተምረናል። እና ያው በሞቱት ስለሞቱ አሁን ለሞት አለች እኮ እናቴ አባቴ እገሌን እኮ አጥቻለሁ ብለሽ በሀዘኖችሽ፣ በህመሞችሽ፣ በቁስሎችሽ ታስረሽ ቁጭ ማለት ሳይሆን ነገሽን ተስፋሽን ለቤተሰቦችሽን ቢኖሩ የምታደርጊውን አንቺን ብትሆኚ ማንነትሽን በደንብ ከነበረው የበለጠ ገንብተሽ ለሰዎችም አርአያ መሆን ነው መቻል ያለብሽ ብዬ የማምነው። ምክንያቱም እንደዛ ነው እንግዲህ እኛ እያደረግን እየሞከርን ያለ ነው ለማድረግ።
ምክንያቱም 10 ዓመት እንደውም በጣም ብዙ ነው። በ10 ዓመት ውስጥ አንቺ በነገራችን ላይ ለቤተሰብም ለማህበረሰብም ለእኛም ትልቅ ደረጃ ደርሰሽ ተምረሽ ከዩኒቨርሲቲ መመረቅ ትልቁ ግባችን ነው። በተለይ ለእኛ ያለ ሴቶች ልክ ያን ስንጨርስ ነው ሌላ ምዕራፍ የምንጀምረው።
በጣም።
በቃ እዛ ጋር አንደኛው ምዕራፍ ዘግተን ወደ ሌላኛው ምዕራፍ እንሄዳለን። ምክንያቱም አንደኛው ግባችንን ዘግተናል። ሁለተኛው ደግሞ እንደው ከኢዮብ በላይ የተፈተነ ማንም አለ ብዬ አላስብም። አይደለ? ልጆቹን አጥተዋል፣ ሚስቱን አጥተዋል፣ ሀብት ንብረቱን አጥተዋል። ከምንም በላይ ልጅን ማጣት ደግሞ ህመሙን እንግዲህ የሚያውቀው ያውቀዋል አይደለ? ከባድ ነው። ግን እግዚአብሔር ላያስችል ደግሞ አይሰጥም።
አይሰጥሽም።
ለአንቺ የሚሰጥሽ ፈተና ለእኔ የሚሰጠኝ ፈተና የሁለታችን ፈተና እኩል ሊሆን አይችልም። ምክንያቱም እኔ የምችለውን ያህል ነው የምፈተነው። አሁን አንደኛ ክፍልና ሁለተኛ ክፍል ተማሪ እኩል አይደለም የሚፈተነው። የአንደኛ ክፍል ተማሪ የሁለተኛ ክፍል አይፈተንም። የሁለተኛ ክፍል ተማሪ ደግሞ የአንደኛ ክፍል አይፈተንም። ሁላችንም በየደረጃችን በየአቅማችን ነው የምንፈተነው እና በቃ በህይወታችን የምንፈተነው ቤተሰቦቻችንን ብናጣ፣ የትዳር አጋሮቻችንን ብናጣ፣ ልጆቻችንን ብናጣ እግዚአብሔር ከምንችለው በላይ፣ በጣም በእርግጠኝነት የምነግርሽ ከምንችለው ብሎ አይፈትነንም። እኔ ሳራ ብፈትናት ይሄን መወጣት ትችላለች ብሎ አምኖብኝ ነው እግዚአብሔር ራሱ የሚሰጠኝ። ምክንያቱም ማንም ከሚችለው በላይ አይፈተንም እና እናንተ ላይ የሚያየውት ይሄን ነው። ከምንም በላይ ደግሞ እንደውም እናንተ በጣም ደስ ልትሰኙ ነው የሚገባው ብዬ አስባለሁ። ምክንያቱም እናታችሁ በጣም ሰርታችሁ ነው ያረፈችው። አሁን እኮ እናትና አባት ጋር እየኖረ በጣም ብዙ ህይወቱ የተበላሸ ወጣት እኮ ቤተሰቦቻቸው።
እንዴ በደንብ አለ።
እኔ ራሴ ይህን ፕሮግራም ከተጀመረ በኋላ ኢቲአርት ላይ በጣም ይደወላል። በጣም ትልልቅ ሰዎች እና በጣም ነው በቃ የሚያሳዝኑት። አንድ እናት አሉ በዚህ አጋጣሚ እና አራት ልጆች አሏቸው፣ ስራ ነበራቸው። አራቱም ልጆቻቸው በሱስ የተጠቁ፣ ጭራሽ ቤተክርስቲያን የማይሄዱ፣ በቃ ህይወታቸው ብልሽሽት ያለ ናቸው። በጣም ነው ያሳዘኑ። እውነት ነው የምልሽ። እንደዚህ ፕሮግራም አንደኛው ፕሮግራም ዋናው ዓላማ ፕሮግራሙ ይሄ ነው የዚህ ፕሮግራም እና እንደው እናንተ ጋር የሚመጡትን ልጆች አገናኙኝ ብለው ነበረ። የሆነ ልጅ ነበር እንደ አጋጣሚ ጻድቃኔ ማርያም ሂዶ እንደዚሁ ታምር የተደረገለት እና አራት ልጆች አሉኝ። አራቱም ልጆቼ ግን በሱስ ያበዱ ናቸው። በቃ አይሰሙኝም። ስራ ነበራቸው፣ ስራቸውን አቆሙ።
አስቢ፣ መተዳደሪያቸውን አቁመው አሁን አራት ልጅ በዚህ ሰዓት ማስተዳደር ከባድ ነው። አባት ብቻ እየሰራ ነው የሚመጣው። ይሄ የሆነበት ምክንያት ለምንድን ነው? ከአቅም በላይ ስለሆነ ነው። እናትና አባትም ቤተሰብም ኑሯቸው በጣም ከአቅም በላይ የሆነ ችግር ውስጥ ያሉ አሉና እናንተ ግን እናታችሁን እውነት ነፍሷን ይማረው። በጣም አሁን እኮ ትምህርት እየሆናችሁ ነው፣ ለሌላ ሰው ላይ ትምህርት እየሆናችሁ ነው። ይቻላል፣ ተስፋ መቁረጥ አያስፈልግም። ቀኔ ይሄን የተማርኩት ምንም ነገር ብታጪ እግዚአብሔርን አስቀድመሽ አላማሽን አስቀድመሽ በመሄድ የምትፈልጊው ደረጃ ላይ ትደርሻለሽ። ሌላው ደግሞ ከአንቺ የገዛኝ ሀሳብ ሰው ሊያልፍ ይችላል፣ ስም ግን አያልፍም። የከሌ ልጅ ነች እኮ የሚባለው ነገር መቼም አይቆም።
መቼም ነገ እቺ አሁን ትበላሻለች፣ አሁን ጠብቋት ነው የምትባለው
እኮ የከሌ ልጅ ነች፣ ይሄ የከሌ ልጅ ነች ስትመረቂ ወይ እሷ እኮ የከሌ ልጅ ነች፣ እናቷን ነፍሷን ይማርና የከሌ ልጅ ነች ግን እንደዚህ ያደረገች መጥፎ ነገር ብታደርጊ ወይ እሷ እኮ የከሌ ልጅ ነች፣ ስም መቼም አያልፍም። አሁን አንቺ እዚህ ጋር አንቺና ሀና ያስጠራችሁት የቤተሰቦቻችሁን ስም ነው። መቼም አያልፍም። በቃ ይሄ ታሪክ ነው። እናንተ ደግሞ ነገ ትወልዳላችሁ፣ ታገባላችሁ፣ ይሄ ታሪክ ይቀመጣል። ይሄ ታሪክ እስከ መጨረሻው ነው። ብቻ በጣም ደስ የሚል ነገር ነው እውነት የነገርሽኝና በዚህ አጋጣሚ እግዚአብሔር አምላክ እውነት ጥንካሬውን አሁንም ቢሆን ይጨምርላችሁ። በእንደዚህ አይነት ህይወት ውስጥ አልፎ ዛሬ ላይ ደርሶ ምስክር መሆን፣ በእምነት መጠንከር፣ በዓለማዊ ትምህርት ስኬታማ መሆን፣ ከዛም አልፎ ተርፎ ደግሞ የራሳችሁን ስራ እስከ መጀመር ማሰብ ይሄ በእውነቱ መመረጥ ነው።
እሷ Already ጀምራለች የራሷን ስራ። ሁለታችንም በ marketing management ነው graduate ያደረግነው።
እሺ።
እንደውም እኔ 3.95 አምጥቼ ነው ያለፍኩት ራሱ።
3 point እንዴ!
95 ዲግሪ ማለት ነው። ማለት ይሄን ያህል ነው እልህ የሚኖርሽ።
በጣም ትልቅ ማለት በጣም በጣም ትልቅ ውጤት ነው። እውነት በጣም የሚያኮራ ውጤት እኮ ነው ይሄ።
እንዴ
ለቤተ ክርስቲያን ራሱ በጣም የሚያኮራ፣ እንኳን ለእናንተ ለአንድ ማህበረሰብ አይደለም እንደ ቤተ ክርስቲያን ልጅነታችን ራሱ እንደዚህ አይነት ውጤቶች እኮ በጣም የሚያኮሩ ውጤቶች ናቸው።
አዎ እግዚአብሔር ይመስገን። እና እንደዚህ ነው ጠንካራ እልህ ውስጥ አስገብቶሽ ጥሩ ጥሩ ነገር ለማድረግ፣ ቤተሰብሽንም ስም ለማስጠራት፣ ለእግዚአብሔርም ደግሞ በእምነትሽም ጥንካሬንና ዓለማዊውንም ዓለማዊ ስልሽ የምታደርጊያቸውን የቀን ውሎችሽንና ከመንፈሳዊነት ጋር አጣምረሽ እግዚአብሔርን በማያስከፋ መልኩ በማታስቀይሚበት መልኩ መቀጠል ነው። በቃ የምንም ነገር መሰረትሽ እግዚአብሔርን ካደረግሽ ሌላው ቀላል ነው ብዬ ነው እኔ የማስበው።
እኔ የቤተሰቦቻችሁ ብቻ ሳይሆን አሁን እኛ ራሱ በእናንተ በጣም ነው የምንኮራው። እውነት በዓለማዊ ውጤት ስኬታማ፣ በመንፈሳዊ ስኬታማ፣ እንደዚሁ በስራ እንዳልሽኝ ደግሞ ሀና ጀምራለች። እውነት እግዚአብሔር ቅዱስ ሚካኤል በእናንተ ቤት በጣም ትልቅ ታምር ነው የሰራው።
እውነት አዎ፣ እግዚአብሔር ይመስገን።
አሁንም አይለያችሁ።
አሜን አሜን።
ለእናንተ የደረሰ እንግዲህ ቅዱስ ሚካኤል በጣም ሩሩ በጣም ደራሽ የሆነ ደግ አባት ነው።
በጣም
ይሄ ማናችንም አንክድም፣ ማናችንም ማለት ነውና በቀናነት ከለመንሹ ጸሎትሽ ሁላ ጠብ አይልም፣ even ጊዜ ሁላ አይፈጅም። እና ቅዱስ ሚካኤል እንግዲህ ለሁላችንም ይድረስልን። እንደው በመጨረሻ ማርቲ ማለት የምትፈልጊው ማስተላለፍ የምትፈልጊው መልእክት ይኖራል በእርግጠኝነት፣ በተለይ ለሴቶች እድሉ ልስጥሽ። ማመስገን የምትፈልጊውም አካል በዚህ አጋጣሚ ካለ።
አንድ ላይ አጠቃላይ። እሺ፣ መጀመሪያ ልዑል እግዚአብሔር ለዚህ ቦታ ይህን ምስክርነት እንድሰጥ ስለረዳኝ እግዚአብሔር የተመሰገነ ይሁን።
አሜን።
ምክንያቱም ይህንን እድል ያላገኙ አሉ፣ ብዙ ታምራቶች የተሰሩላቸው። እኛ እንኳን በለቀቅነው ቪዲዮ ላይ ቅዱስ ሚካኤል ብዙ ብዙ ነገር ያደረገላቸው ነገር ያሉ እህት ወንድሞቻችን አሉ። የእውነት በጣም እኔ ራሱ እስክገረም ድረስ ማለት ነው። ቅዱስ ሚካኤል ለእኛ ብቻ ነው በቃ የሚያደርግልን የሚመስለን የነበረው፣ ለሌሎችም በጣም ፈጥኖ ደራሽ መልአክ ነው እና እግዚአብሔር በእሱ አድርጎ ነው እንግዲህ መላእክቶቹ ለቁጣም ለምህረትም ይላካሉና ለምህረት ልኮልናል ቅዱስ ሚካኤልን ለእኛና ቅዱስ ሚካኤልን ማመስገን እፈልጋለሁ። ከዛም በላይ ደግሞ ልዑል እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ ለዚህ ያበቃን ስሙ የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም የተመሰገነች ትሁን። ለእኛ የደረሰ ሊቀ መላኩ ቅዱስ ሚካኤል መድኃኔዓለም ለእናንተም ይድረስላችሁ። በጭንቅ ውስጥም በፈተና ውስጥም ላላችሁ በጣም ሕይወት የከበዳችሁ፣ ምናልባት ደግሞ እንደኛ ሀዘን ውስጥ እናት አባቶቻችሁን ወይም ሌሎች ወላጆቻችሁን አታችሁ ሀዘን ውስጥ ያላችሁ እግዚአብሔርን ተስፋ አድርጉ። ሁሉንም ነገራችሁን መሰረታችሁን እግዚአብሔርን አድርጉ። ሌላው ደግሞ ሴት እህቶቼን ማለት የምፈልገው ነገር አሉ ያጋጠሙን struggle ኦች በሴት ጓደኞች ምናምን፣ ጓደኞች አዎ ሊኖሩን ይችላሉ፣ ግን በገደብ ማድረግ ማለት እምነትሽን፣ ሌሎች ነገሮችን፣ personal ነገሮችን ማለት የማትደራደሪባቸው ነገሮችን እስከዛ ድረስ መድረስ የለባቸውም። ማለት እምነት ለብቻ ነው፣ ጓደኝነት ደግሞ ለብቻ ነው። ያንን ነገር መገንዘብ ያስፈልጋል። ምክንያቱም ከኛ ህይወት እንግዲህ እግዚአብሔር ፈቅዶ እኛን ሕይወት ማስተማሪያ ካደረገው ግንኙነታችንን በገደብ ልናደርገው ይገባል። እምነት ድረስ detail መግባት መቻል የለበትም። እናም ደግሞ ስለ እምነታችን ጥልቅ የሆነ እውቀት ሊኖረን ይገባል። ጥልቅ የሆነ እውቀት ሊኖራችሁ ይገባል። በእምነታችሁ ጠንካራ መሆን አለባችሁ እና የትኛውም ሰው ደግሞ እንዲጥላችሁ አይነት ሰው መሆን የለባችሁ። አሁን ለምሳሌ እኔ የሴት ጓደኞች ነበሩኝ፣ ማለት ነበሩኝ፣ ማስተላለፍ የምፈልገው መልዕክት በዚህ አጋጣሚ ሴት ጓደኞች ነበሩኝ፣ አብሬያቸው ሱስ ውስጥም ምን ውስጥም የነበሩ አሉ። አንቺ ተለውጠሽ በምትወጭበት ሰዓት ላይ እነዛን ignore ማድረግ መቻል የለብሽም ስልሽ ከቻልሽ መመለስ ወደ አንቺ እንትን እንዲመጡ እንጂ ስታያቸው የመጸየፍ እንደዚህ አይነት ምናልባት እንትኖች ካሉ እህቶቼ ካሉ ብዬ ነው የመጸየፍ ወይም ደግሞ እቺ ከዚህ በኋላ ከእሷ ጋር አልሆንም ምናምን ነገር አይነት አለ አይደለ? እነሱን እንደ እርኩስ ራሳችን እንደ ቅዱስ ማየት መቻል የለብንም። ምክንያቱም አሁንም የትኛውን ቅድስና ላይ ደርሰናል ብዬ ስለማላስብ support ማድረግ በዛ time ላይ ወይም ሱስ ውስጥ ወይም ሌሎች ነገሮች ውስጥ አስቸጋሪ የወጣትነት ህይወት ውስጥ ከነበራችሁ ከዛ ስትለዩ አብረዋችሁ የነበሩት ወደኋላ ከቀሩ እናንተ ወደፊት ሄዳችሁ እነሱንም አብሯችሁ እኩል እንዲመጡ ማድረግ መቻል አለባችሁ። ማለት እውቀትን ቢኖራችሁ ምንም መንፈሳዊ ነገሮችን ብታውቁም ይዛችሁት ቁጭ ማለት ሳይሆን ለጓደኞቻችሁ እንዲመለሱበት አብሯችሁ ያሉ ቤተሰቦች ሊኖሩ ይችላሉ፣ እህት ወንድሞች፣ እነሱን ለመመለስ መሞከር መቻል አለባችሁ እና እግዚአብሔርን ተስፋ ማድረግ መቻል አለባችሁ። የደስታችሁ መሰረት እግዚአብሔር ማድረግ መቻል አለባችሁ እና ይሄንን ነው ማስተላለፍ የምፈልገው እና ቤተሰቦቼንም በጣም ማመስገን እፈልጋለሁ። እናንተንም ይህን ምስክርነት በዓለም እንዲሰማ ይህንን እድል ስለሰጣችሁኝ እግዚአብሔር ያክብርልኝ።
እኛም በጣም እናመሰግናለን። ይህን ድንቅ የሆነ ለእኔም ተመልካቾችም ትልቅ ትምህርት የሆነ ታሪካችሁን መጥተሽ እዚህ ድረስ ስላካፈልሽን በግልጽነት ስለነገርሽን በጣም እናመሰግናለን። እንግዲህ ቅዱስ ሚካኤል ደግሞ ከዚህ በላይ ረድቷችሁ ከዚህ በላይ ከለላ ሆናችሁ በትልቅ ስራ ደግሞ እንደምንገናኝ ምንም አልጠራጠርም። እግዚአብሔር ያክብርልኝ።
አሜን። እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
ተመልካቾቻችን እንግዲህ የዛሬው ታሪክ ከዛሬው ትንሽ ለየት ያለ ነውና በጣም እንደወደዳችሁት በጣም ብዙ ነገር እንደተማራችሁበትም ተስፋ እናደርጋለን ማለት ነው። የዛሬው እንግዲህ የወጣቶች የአስተማሪ ህይወት ይህንን ይመስል ነበር። በቀጣይ በሌላ እንግዳ እስከምንገናኝ ድረስ ቸር ቆዩልን።